ሰላም እንዴት ናችሁ? ውድ ተመልካቾቼ ሰላም ናችሁ ወይ? እኔ ደህና ነኝ። ዛሬ ደግሞ ቀላል የሆነ የሎሚ ኬክ አብረን እንሰራለን። ቪዲዮን ከወደዳችሁት like ማድረግ አትርሱ። ለቻናሌ ደግሞ አዲስ ከሆናችሁ subscribe ማድረግ አትርሱ። እዚህ ጋር ሁለት እንቁላል ያስፈልገናል እና ግማሽ ኩባያ ስኳር እና አንድ የሾርባ ማንኪያ የተፈቀፈቀ ሎሚና ትንሽ ጨው አድርገን በደንብ አድርገን አንድ ላይ እንመታዋለን። ያው እንቁላሉ ከፍሪጅ ወጥቶ ትንሽ የቆየ ነው፣ ቀዝቃዛ አይደለም። ግማሽ ኩባያ ዘይት እናደርጋለን እና አንድ የሾርባ ማንኪያ የሎሚ ጭማቂ እናደርጋለን እና አንድ የሻይ ማንኪያ ቫኒላ እናደርጋለን። ይሄንን አንድ ላይ አሁን በደንብ አድርገን እናደባልቀዋለን። 1/3 ኩባያ ወተት ለብ ያለ ነው። ከዛ ይሄንን አሁን አንድ ላይ በደንብ እናደባልቀዋለን። ይህንን ካደባለኩት በኋላ አንድ ላይ እዚህ ጋር አንድ ኩባያ ዱቄት ከላይ አንድ የሻይ ማንኪያ baking powder አድርጌበታለሁ። አንድ ላይ ቀስ ብለን እናደባልቀዋለን። እንደምታዩት oven ኤ 320 ላይ ከፍቼዋለሁ፣ እየሞቀ ነው። ከዛ ቀስ እያለን እናደባልቀዋለን። ይሄኛው እንደምታዩት ያው ብዙም እንዳትመቱት ቀስ እያላችሁ ማደባለቅ ነው። ያው በዚህ መልኩ ይሄንን ይመስላል። አሁን መጋገሪያችን ላይ ዘይት ቀብቻለሁ። አሁን መጋገሪያችን ላይ እንጨምራለን ሊጣችንን። ከዛ ለ40 ደቂቃ እናበስለዋለን። ይኸው ከ40 ደቂቃ በኋላ ይህንን ይመስላል። ኬካችን ደርሷል። አሁን እንገለብጠዋለን። የተፈጨ የስኳር ዱቄት አለኝ። እሱ ላይ አንድ የሾርባ ማንኪያ የሎሚ ጭማቂ እናደርግና አንድ ላይ በደንብ እናደባልቀዋለን ክሬም እስኪሆን ድረስ። ካልፈለጋችሁ መተውም ትችላላችሁ። ያው ስኳር እንዳይበዛባችሁ ከፈለጋችሁ መተው ትችላላችሁ። ከፈለጋችሁ ደግሞ ማድረግ ትችላላችሁ። ያው በዚህ መልኩ አዘጋጅቼዋለሁ። ከላይ እናፈስበታለን በዚህ መልኩ። የተፈቀፈቀ ሎሚ ከላይ እናደርግበታለን። ያው ከፈለጋችሁ አለማድረግም ትችላላችሁ። ሎሚ ቁምጥጣል ካላችሁ መተው ትችላላችሁ። ይኸው ኬካችን ይሄንን ይመስላል። ልስልስ ያለ ቆንጆ የሆነ ስኳር የበዛበት ቆንጆ የሆነ ኬክ ነው። ትወዱታላችሁ። አሁን ደግሞ ውስጡን አሳያችኋለሁ። ያው ልስልስ ያለ ቆንጆ የሆነ soft የሆነ ኬክ ነው። ትወዱታላችሁ። ያው የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳብ ሆነ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።